ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ባሳለፍነው ቅዳሜ ህዳር 8 2011 ከሰዓት በኋላ ወደ አንድ ለቅሶ ቤት ሄድኩ። በተጎሳቆለው ቤት አንድ ክፍል ውስጥ የሬሳ ሳጥኑ በብልጭልጭ ጨርቅ እንዳሸበረቀ ቆሟል። ከደጃፍ ደግሞ ለሐዘንተኞች ከቀብር መልስ መቀመጫ ይሆን ዘንድ ማዳበሪያ የለበሱ ረጃጅም መደቦች ተዘጋጅተዋል። ይህ ሁሉ ቅድመ ዝግጅት የተደረገላቸው ሟቹ በሕይወት አሉ። የሬሳ ሳጥናቸውን ገዝተው ለቀባሪ መቀመጫ አሰናድተው ሞትን እየተጠባበቁት የሚገኙት 74 ዓመቴ ነው ያሉን አባባ አየለ መላኩ ናቸው። በአዲስ አበባ ሴንት ሜሪ ትምህርት ቤት ጀርባ ነዋሪው በስማቸው በሰየመው አየለ ድልድይ አቅራቢያ ይኖራሉ። በክቡር ዘበኛ ከዚያም በፖሊስ ሰራዊት ውስጥ አገልግያለሁ። ኮሪያም ኮንጎም ዘምቻለሁ። 700 ብር የጡረታ ደሞዝ አለኝ። ሁለት ክፍል ቤት አከራያለሁ። በውጭ ሀገር ያለችው ልጄም ትረዳኛለች። ከእንግዲህ የቀረኝ ሰውን እየመከርኩ ሞቴን መጠበቅ ነው የሚሉት ሽማግሌ በእርግጥም ለሞታቸው ቀን ቀባሪ እንዳይጉላላ ጠብ እርግፍ ማለት ይዘዋል። እኒህ ሰው ሞትን አልፈራውም፣ በፈለገ ቀን ይምጣ፣ ጣጣዬን ጨርሼ እየጠበቅኩት ነው ይላሉ አሉ። በመፈራረስ ላይ ወዳለው የሽማግሌው መኖሪያ ቤት ገባው። በዚህ ቤት የሚኖሩት ከሬሳ ሳጥናቸው ጋር ነው። ጸጉራቸውም ጢማቸውም ሸብቷል። ጭንቅላታቸው ላይ ሻሽ ቢጤ ሸብ አድርገዋል። አባቴ እውነት እርስዎ ሞትን አይፈሩትም አልኳቸው።
ሞትን ወይ እንኳን እኔ ጃንሆይ ሄደዋል።
ስለዚህ ከመጣም ይምጣ ነው።
ምንድን ነው?
የሕይወት ታሪካቸውንም ማሰናዳት ጀምረዋል።
የተወለድኩት በ1917 ዓመተ ምህረት በወለጋ ክፍለ ሀገር በሆሮ ጉዱሩ አውራጃ ኢላላ ሚካኤል ከሚባለው ቦታ ከአባቴ ከመላኩ መሸሻ ከእናቴ ከማይጣ ተወግዶ ነው የተወለድኩት። በ1936 ዓመተ ምህረት ጥሩምባ ነፊ ነበር ክቡር ዘበኛ ተቀጥሬ 74 ነኝ ነው አሁን ማርያም አለፊ በቀደም።
ስለ እኒህ ሰው የሚያውቁት ሁሉ ነገረ ስራቸው ይገርመናል ሲሉ የነገሩኝን ላሰማችሁ።
የሬሳ ሳጥን ገዝቶ ማስቀመጥ ማለት ከ2 ዓመት በፊት ነው። ለዛውም ያንን ማስቀመጥና ድጋሚ ደግሞ ቀባሪ ሲመጣ ቦታ እንዳያጣ መደብ አዘጋጅተዋል። በሚገርም ሁኔታ ሶስት ቦታ ይተናል መደብ።
ምንም ሞት አልፈራም፣ ያ ሞት ያለው ነው ብሎም ሬሳ እንትን ገዝተው አስቀምጦ ቁጭ ብለው የተጠባበቁ ሰው ናቸው። እድልተኛው የመጣ እንግዳ እንድቀበል ስመጣ እንግዳዬ እንዳያሳፍርብኝ፣ ሰው ሲገባ በእኔ አፍሮ እንዳይመለስብኝ።
ሞት የሚመጣበት ሰዓት አይታወቅም በማለት ለቀባሪም ወንበር ቦታ ያዘጋጁ እንደዚህ አይነት ታምረኛ እስከዛሬ እኔ አይቼም በእውነት አላውቅም። በቃ
የሬሳ ሳጥን ቤቱ እንዳስገባና እኔ ስሞት እንግዶች የሚቀመጡበት ቦታ ነው ብሎ ነው ገና ሳይሞት ያዘጋጀው። ሞትን አይፈራም፣ ግን መሞቱ ግን አይቀርም።
እኒህ ኮሪያም ኮንጎም መዝመታቸውን በኩራት የሚናገሩት አባት መቀበሪያዬን ሳጥኑንም የእድምተኛውን መቀመጫ ማሰናድቻለሁ፣ ከእንግዲህ ሞትን አልፈራውም፣ እፎክርበታለሁ፣ ሽለላውን እንደው ተክኘዋለሁ ይላሉ።
በለው አትመለስ እያለ ጌታው ደፋ ብሎ ቀረ ሺህ አባ ገርባው ከበላይ ዘለቀ ከተሰቀለው ሻላሽ ፈራ ሰው ማይቀረው ሰው ማይዋላችሁ እባካችሁ አሳ የህሎት አይበላም የእኛ ከበስባሳ የእኛ ከበስባሳ የእኛ ከራውሺ በየኮሽሽላው በየዱሩ ባቼ እማዬ ኢትዮጵያ ምናለች? እንጀራ ባገልግል ላቀብለ ሆይ ጠላ በቅምጫና ላቀብለ ሆይ የወንዶችን ቦታ አወክበት ሆይ ዝንጀሮ በገደል አድጦት አያልቅም፣ ድንጋይ ፍቅር ይዞት አይንከባለልም፣ የወንዙን አሸዋ ቢፈጩት አያልቅም፣ ኢትዮጵያ ዜጎች ዘላለም አያልቅም ብላሉ።
ሽማግሌው አሁን በዚህ ዓለም የሚያጓጓኝ ነገር የለም፣ ቀሪ ዕድሜን የሰው ልጆችን እየመከርኩ ታሪክ እያስተማርኩ ወደ ሽርሽር እሄዳለሁ ብለውኛል። ሽርሽር ለእርሳቸው የሞት መንገድ ነው። ሞትን ሽርሽር ነው የሚሉት።
ሽርሽር ነው። አዎ፣ ከጡረታ በኋላ ምክር ከመለገስ በስተቀርና የኢትዮጵያን ታሪክ ከማውራት ከመፈከር በስተቀር ሌላ አልሰራም። ተጠቀምኩም አልተጠቀምኩም ቤት አለው ማለት እኮ ራስ አለው። እቺ መደባን እያከራየሁ ጡረታ እየበላሁ እንዴት ተኛለሁ? የኢትዮጵያን ታሪክ እዘረዝራለሁ ነው የምለው። ጡረታ 700 ብር አገኛለሁ። አይበቃኝም?
ሞት የማይፈሩት ና ብለው ተሰናድተው የሚጠብቁት አባባ አየለ ለቀባሪዎቻቸው እንደ አግዳሚ ወንበር ያሰናዱትን ረጃጅም መደብ አስተዋወቁኝ።
አሁን እኔ ሽርሽር ይሄድ የለም ቤቱ የጠበባቸው ነው፣ እዚህ ይቀመጣሉ። ጠባብ አለ አይደል? እዚህ ተቀምጦ ያችንም የምሰራት ለዙ ነው። አሁን ጀምሬ ያለሁ የእድሬንም ቁጥር 220 ነው። በ66 ነው እድር የገባሁት። የዛን ጊዜ ሁለት ሁለት ብር፣ ዛሬ 22 ብር ነው የምንከፍለው እድር። ያችን መሰራት አሁን እዛ ጋር የምሰራም መቀመጫ ነው እንዴ አይመጣንም ይመጣ ማሰብ ነው።
ይመጣልን ማሰብ ነው።
አዎ አይመጣም ይመጣል ማሰብ።
ይሄ ሳጥን ስንት ጊዜ ሆነው እዚህ
2 ዓመት አለፈው ነሐሴ አዎ ቁመቱ ያው በእኔ ልክ ነው።
ከተገዛ?
1 ከ3 አዎ ተለክቼ በደንብ ነው።
1300 ብር።
ውስጡም ገበር አለው። ውስጥ ሬሳ የሚተኛ ውስጡም በሳጥን ተሸፍኖ በልብስ በብራብር ግን ማንገልጠ የሚያየው ምስጥ ነው።
ልጄ አንዴ በጥይት ተመትቼ አንዴ በጨጓራ ህመም ተይዤ ከሞት ጋር ተላልፌያለሁ። አሁን ግን አልፈራውም።
በጭፈራ ጠብቀዋለሁ አሉ።
ሾከ ኦኔ እንደመሚሱ ሾከ አከጋፈ በርሶ ሾከ ኦኔ የባንዳ በርኮትዮ ስትተበቱ ስላ የከኮትዮ ሽገጀ።
ሽማግሌው ሞትን ከምትፈሩ መልካም ሥራ ስሩ ይላሉ።